ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬ ጉብኝታችን ወደዛው ጉዟችን የሚሆነው አንድ ለየት ያለ ሙዚየም አለ እዚህ ስዊዘርላንድ ውስጥ። ያ ቦታ ትልቅ የሆነ ሙዚየም ነው። ነገር ግን ይሄ ሙዚየም ውስጥ የእኛም አትሌቶች ታሪክ የተጠቀሰበት ቦታዎች አሉ። ያ ማለት እንደነ አበበ ቢቂላ፣ ደራርቱ አይነት አትሌቶቻችን ስማቸው የሆነ ቦታ ላይ የእነሱ section ላይ ታሪካቸው የተቀመጠበት፣ ከሌሎች አትሌቶች ጋር በመሆን የተቀመጠበት section አለ። በዋናነት እሱን ለማየት ብዬ ነው የምሄደው። ስለዚህ የዛሬ ጉብኝታችን የሚሆነው አትሌቶቻችን ፍለጋ ይሆናል ማለት ነው። ቀጥታ ጉዞዬን እጀምራለሁ ከዚህ ማለት ነው። እዛ ከተማ ሄጄ ከተማ ላይ ያሉ ነገሮች ያየው ሙዚየም አሳይቻችሁ እመለሳለሁ ማለት ነው። አሁን ቀጥታ ወደ ጉዟችን ይሁን። Let's go።
Baron Pierre de Coubertin created the International Olympic Committee in Paris in 1894, and the first modern Olympic Games were held in Athens only 2 years later.
ሰላም እንግዲህ እንዴት ናችሁ? ቅድም ያልኳችሁ ከተማ ደርሻለሁ ማለት ነው። አሁን ደግሞ ያለሁበት እዚሁ ከስዊዘርላንድ ውስጥ ሉዛን የምትባል ከተማ እገኛለሁ ማለት ነው። አሁን እንግዲህ እዚች ጋር ከጀርባዬ እንደምትመለከቱት የዓለም የኦሎምፒክ ሙዚየም ነው ያለሁት። ይሄ ቦታ ማለት በጣም ታሪካዊ የሆነ፣ ይሄም ማለት ከዓለም ጦርነት፣ የአንደኛው የዓለም ጦርነት በኋላ ጀምሮ ሉዛን ወይም ደግሞ ስዊዘርላንድ የዓለም የኦሎምፒክ ኮሚቴ ዋና መቀመጫ ሆናለች ማለት ነው። ይሄም የምትሆንበት ጊዜ በዓለም ጦርነት፣ የመጀመሪያ ዓለም ጦርነት ጊዜ የዛኔ ፈረንሳይ ነበር ወይም ፓሪስ ነበር ይሄ የኦሎምፒክ ኮሚቴ የነበረው ማለት ነው። ስለዚህ በዛኔ በነበረው ጦርነት ላይ ስዊዘርላንድ ከሁሉም የጦርነት እንትኖች ላይ neutral ነች ወይ ደግሞ ገለልተኛ ተብሎ ስለሚታሰብ ወደዚህ ያመጧታል ማለት። ስለዚህ ከዛ ጊዜ ጀምሮ ያለው ታሪክ የያዘ አሪፍ የሆነ ሙዚየም አለ። ያ ማለት ከተለያዩ አትሌቲክስ፣ የተለያዩ ስፖርት አይነቶች የተገናኙ በጣም ብዙ ነገሮች አሉት ሙዚየሙ። እዛ ውስጥ ገብቼ ያለውን ነገር አሳያችኋለሁ። ግቢው ደግሞ በጣም የሚያምርና በተለያዩ የቅርጾች ወይ ደግሞ የሐውልት አይነት ነገሮች የተሰሩበት አለ። እነሱም ዞር ዞር እያልኩ አሳያችኋለሁ። ስንመለስ ደግሞ ከተማውም የሚታይ ነገር ካለ ዞር ዞር እያልኩ አሳያችኋለሁ ማለት ነው። መልካም ቆይታ። አሁን ቀጥታ ወደ ሙዚየማችን ገብተን ጉብኝታችንን እንጀምራለን ማለት ነው። እዛ ውስጥ እንገናኝ። እንግዲህ ጉብኝታችን የምንጀምረው ከግቢው ይሆናል ማለት ነው። ያ ማለት ከውጪ ከመግቢያው ጀምረን ሙሉ ግቢን እያየን እየዞርን ሙሉ እያሳየኋችሁ እቀጥላለሁ ማለት ነው። አሁን ፊት ለፊቴ እንደምታዩት የትልቅ የሆነ fountain አለ። እንግዲህ የ fountain ኑ ደግሞ ከአጠገብ በሙሉ greenery ነው ሰፈሩ በሙሉ እንደምታዩት ማለት ነው። ከዚህ በተቃራኒ ደግሞ ሰፈሩ ከዚህኛው ፊት ለፊት፣ አሁን ከ fountain ኑ በተቃራኒ ፊት ለፊት ደግሞ የ lake አለ። ያ ማለት የ Lake ጄኔቫ እስከዚህ ድረስ ይመጣል። ያ ማለት ከዚህም አልፎ ብዙ ከተሞች ይሄዳል። የሆነ ጊዜ እንደነገርኳችሁ በጣም ብዙ ከተሞችን የሚያዳርስ ትልቅ lake ስለሆነ እሱ lake ስላለ አንደኛው የሰፈሩ በጣም ውብ እንዲሆን አድርጎታል። ነገር ግን ይሄኛው ግቢ ግን ሙሉ የ green ነው አብዛኛው ግቢው፣ በዛ ላይ በጣም ውብ ነው ማለት ነው። So እሱን እያየን እየቀጠልን እንሄዳለን ማለት ነው። እንግዲህ እንደነገርኳችሁ ይሄኛው የሙዚየም ወደዚህ የመጣው በ1915 ነው በፈረንጆች፣ ያ ማለት ኤፕሪል አካባቢ ላይ ከአንደኛው ዓለም ጦርነት በኋላ ይቺ ሀገር ከሌሎቹ በተሻለ neutral ነች ወይ ደግሞ ገለልተኛ ነች ብለው ስላሰበ ያንን የኦሎምፒክ የጀመረው ሰው ፈረንሳያዊ ነው እሱ። ስለዚህ ፓሪስ ላይ ነበር የጀመረው። ነገር ግን ከዛ በኋላ ግን ወደ ስዊዘርላንድ እንዲመጣ በማድረግ የዋና መቀመጫቸው የት ያደርጋሉ ማለት ነው? ይቺ ከተማ ሆነልንበት የስዊዘርላንዷ አንደኛዋ ከተማ ሎዛን ትሆናለች ማለት ነው። ስለዚህ በዚህ ሎዛን ውስጥ ያ ቢሮ ከተቀመጠ በኋላ ግን ያው እስካሁንም ድረስ እዚህ ነው ዋና መስሪያ ቤታቸው። ማንኛውም ነገር ከዋና መስሪያ ቤቱ ጋር የተገናኙ ቢሮዎች አብዛኞቹ ያሉት እዚህ ናቸው። ነገር ግን ይሄኛው ሙዚየም ግን specifically ለኦሎምፒክ ተብሎ በሙሉ እንደ ሙዚየም የተዘጋጀ ነው እንጂ ይሄኛው headquarter ኡ አይደለም። እሱ ሌላ ቢሮ አላቸው። ነገር ግን ይሄኛው ሙዚየሙ ነው ማለት ነው። እንግዲህ ከግራና ከቀኝ እንደምታያቸው በጣም ብዙ ከኦሎምፒክ የተገናኙ ሐውልቶች አሉ። እነዚህም ሐውልቶች በዋናነት የስፖርቱን የሚገልጹ፣ ያ ማለት ከሁሉም ኦሎምፒክ የተገናኙ የሩጫ ሊሆኑ ይችላሉ። ምንድነው የሚባለው ይሄ ነጻ ትግል የሚባሉ አሉ አይደል? የተለያዩ ከቴኳንዶ ጋር የተገናኙ፣ ከዛ ጋር የተገናኙ በጣም ብዙ ነገሮች አሉ። ሌላው ደግሞ የብስክሌት ውድድር አለ። እንዲሁም ከአካል ጉዳተኞች ጋር ከፓራ ኦሎምፒክ የተገናኙ ነገሮችም እነሱን የሚገልጹ የተለያዩ የቅርጾች ወይ ደግሞ የተለያዩ ሐውልቶች አሉ። ቅድም እንዳልኳችሁ ሳይክል አለ እዚህ ጋር እንደምታዩት በጣም የሚያምር የሆነ ሳይክል ሐውልት አለ።
በተጨማሪ ደግሞ ግቢው ሙሉ እየሄዳችሁበት ጊዜ በጣም ብዙ አይነት ነገሮች አላቸው፣ የተለያዩ ኦሎምፒክን የሚገልጹ የምስሎች ማለት ነው። ከዛ በተጨማሪ አሁን እዚህ ከፊት ለፊት የምታዩት ደግሞ የኳስ ጨዋታንም ደግሞ የሚገልጽ አለ። ኦሎምፒክ ኳስ ስለጀመረ ከቅርብ ጊዜ ጀምሮ እንደዛ ሲጨምሩ የመጡ ስፖርቶች ራሱ በሙሉ አሉ ማለት ነው ግቢ ላይ። ስለዚህ ግቢው ራሱ ሙሉ ስታዩት የኦሎምፒክ የሆነ አይነት vibe ያለው ነው። ስለዚህ ይህን ይመስላል ግቢው። ነገር ግን ወደ ውስጥ ገብተን ደግሞ ውስጥ ላይ ያለው ደግሞ ሌሎች ታሪኮችም እያየን የእኛም የሀገራችን አትሌቶችን ምንም ያልኳችሁንም እሱንም ለማየት ስለሆነ የመጣ ነው። እሱንም ደግሞ አይተን ጉብኝታችንን እንቀጥላለን ማለት ነው። አሁን ቀጥታ ወደ ውስጥ ገብተን ውስጥ ያለው ነገር እያሳየኋችሁ ልቀጥል ማለት ነው። እንግዲህ ጉብኝታችን ለመጀመር መጀመሪያ ላይ የትኬት መግዛት አለብን። ስለዚህ አሁን ከፊት ወደ ትኬት መግዣ ጋር ሄጄ ትኬታችን ገዝተን ወደ ውስጥ ገብተን ደግሞ ምን ምን እንዳለ ውስጥ ያለውን ነገር እያሳየኋችሁ እንቀጥላለን ማለት ነው። አሁን ከፊት እንደምታዩት የመግቢያው ልክ እንደዚህ አይነት ነገር ነው። So ውስጥ ገብተን ትኬታችን ገዝተን ከዛ በኋላ ደግሞ ውስጥ መጎብኘት ያለባቸው ነገር በሙሉ እያሳየኋችሁ እቀጥላለሁ ማለት ነው። እንደምታዩት የሆነ በጣም ሰፊ ነገር ነው። ስትገቡ እንግዲህ ብዙ ሰው አለ። እዛ ፊት ለፊት እንግዲህ information የሚል አለ። ትኬት እሱ ጋር ነው የሚገዛው። እዚህ ትኬታችን እንግዛና እንግዲህ ከዛ ጉብኝታችን ጀምረን እንቀጥላለን ማለት ነው። በዚህ በኩል ያለው የምታዩት የእቃ መሸጫም አላቸው። እዚህ የስፖርት እቃዎች እንደምታዩት በዛ በኩል ከጀርባ ከቲኬቱ ጀርባ። ትኬታችን ገዝተናል ማለት ነው። አሁን ቀጥታ ጉብኝታችን እንጀምራለን። ጉብኝቱ የሚጀምረው ከዚህ ካለንበት floor ጀምሮ፣ ነገር ግን ወደ ላይ ወጥታችሁ ነው የምትጀምሩት። በዋናነት ሶስት floor ኦች ነው ያሉት። Ground floor አለው። ከዛ በኋላ ደግሞ አንደኛ floor አለው። ከዛ ሁለተኛ floor አለው ማለት ነው። እንግዲህ ደረጃው ልክ እንደምታዩት የሆነች ጠመዝማዛ ነገር ነች። የሆነ ክብ የሆነ ነገር ነው ውስጡ። ነገር ግን የግቢው እንዳልኳችሁ ከውጭ ጀምራችሁ building ኡ ራሱ በጣም የሚያምር የሆነ ነገር ነው ውስጥ ስትገቡ ራሱ ማለት ነው። ስለዚህ እንግዲህ አሁን ትኬታችን ራሳችን አስነብበን ነው የምንገባው። እሱ ጋር እየሄድኩ ነው። ትኬታችን አስነብበን ገብተን ከዛ በኋላ ውስጥ ያለውን ደግሞ እያየን እንቀጥላለን ማለት ነው። ይሄ ፊት ለፊት ደግሞ የምታዩት የሆነ ስዕሎች ምናምን የሚበዛበት ነገር ነው። So ይሄኛው በዛ በኩል መግቢያ አለች፣ የህፃናቶች ምናምን መጫወቻ አለ። ስለዚህ የሙዚየሙ ጎብኝቶ ሰዎች ልጆች ወይ እዛው ጥሎ መጎብኘት ይችላል፣ ካልሆነ ደግሞ ልጆቹን ይዞ መግባት ይችላል ማለት ነው። እኛ ግን ይሄ የምታዩት ማሽን አለ። So barcode አለው የትኬቱ። እሱን እዚች ጋ አስነብበን ከዛ በኋላ ደግሞ ትኬቱ valid የሆነ ትኬት ከሆነ ልክ እንደዚህ ስታስነብቡት እንደዚህ green ይበራል። So በሩ ይከፍትላችኋል፣ ትገባላችሁ ማለት ነው ወደ ውስጥ። ከዛ በኋላ እንግዲህ ጉብኝቱ የሚጀምረው ከእንደዚህ አይነት ቪዲዮዎች ነው ማለት ነው። የተለያዩ ቪዲዮዎች አሉ፣ እንዴት እንደተጀመረ ታሪኩን የሚያሳዩአችሁ ማለት ነው። ከመጀመሪያ ጀምሮ እንዴት እንደተጀመረ አይነት ነገሮች የሚያሳዩ የተለያዩ ቪዲዮዎች አሉ መግቢያው አካባቢ ላይ። ነገር ግን እኛ ወደ ውስጥ እየገባን ሌሎቹ ነገሮች እያየን እንቀጥላለን ማለት ነው። እንግዲህ በጣም ብዙ በውስጡ በጣም ብዙ ይሄ ቅርጻ ቅርጽ አይነት ነገሮች ወይ ደግሞ ከቪዲዮ ከምናምን ባለፈ በቅርጽ መልክ ተቀርጸው የተቀመጡ በጣም ብዙ ነገሮች አሉ። በዚህኛው side የምታዩት እንዴት ተጀመረ ወይ ደግሞ አጀማመሩ እንዴት ነበረ፣ የ game ኦቹ የጨዋታዎቹ በሙሉ origin ኣቸው እንዴት ነው የሚል የሚያሳይ ክፍል ነው ይሄኛው ክፍል። ስለዚህ ክፍል ውስጥ ብዙ የተለያዩ ስፖርት አይነቶች አሉ። የነዛ ስፖርቶች እንዴት ተጀመሩ የዛኔ ከመጀመሪያ ጀምሮ ያለው ሆኖ ከዛ በኋላ ደግሞ እየቀጠለ እያለ በጣም ብዙ ስፖርቶች እየተጨመሩ ነው የመጡት። ኦሎምፒክ ጨዋታ ላይ መጀመሪያ የነበሩት በጣም ጥቂት ስፖርቶች ነበሩ። ከዛ በኋላ ብዙ እየጨመሩ የመጡ ናቸው። So እነሱን ስፖርቶች history እያሳየን እንዴት ይጀምሩ እንደነበረ፣ ከዛ በኋላ ደግሞ መላመጃቸው ራሱ እንዴት ይላመዱ እንደነበረ የሚያሳይ ክፍል ነው ይሄኛው ክፍል። እንደዚህ እያየን እስቲ ሌሎቹም እያየን እንቀጥላለን ማለት ነው። እንግዲህ ጉብኝታችን እንደቀጠለ ነው ማለት ነው። አሁን እንግዲህ ከፊት የምታዩት ያው ይሄኛው ብዙ ታሪካዊ የሆኑ document ኦች ያሉበት ክፍል ነው። ከዛ በተጨማሪ ደግሞ በዚህኛው በኩል ደግሞ የምታዩት አብዛኛው የት የት ሀገር ተዘጋጅቶ ነበር የሚል የሚያሳይ ወይ ደግሞ የት የት ሀገሮች ብዙ አዘጋጅተዋል፣ ምን ያህል ጊዜ አዘጋጅተዋል የሚሉ ሙሉ ታሪክ የሚያሳይ ክፍል ነው። እንግዲህ እንደሚታወቀው ብዙ host ያደረጉ ሀገሮች አሉ። ልክ እንደነ ለንደን አይነት፣ ፓሪስ ሶስት ሶስት ጊዜ አዘጋጅተዋል። ሌሎቹ ደግሞ እንደዚህ ሁለት ያዘጋጁ አሉ። ሎስ አንጀለስ ራሱ አሁን ሶስተኛው ልታዘጋጅ ነው፣ ወደፊት ልታዘጋጅ ስለሆነ ማለት ነው። ከዚህ በተጨማሪ ደግሞ በነገራችን ላይ የ Winter Olympic Game ደግሞ ይባላል አለ። ልክ እኛ በ4 ዓመት አይደል ያለው፣ ከ4 ዓመት ውጭ ደግሞ ሌላ ደግሞ በየሁለት ሌላ በ4 ዓመት ይዘጋጃል። So Always Olympic game ኦች በየ2 ዓመቱ አሉ ማለት ነው። ስለዚህ እንደዛ አይነት የታሪኮችን የሚያሳይ ክፍል ነው ይሄኛው ክፍል እንግዲህ። ነገር ግን ከአዘጋጆችን በተጨማሪ ወደፊት የሚያዘጋጁት እስከ 34፣ እስከ 2034 እና 36 ድረስ ማን ያዘጋጃል የሚለው ደግሞ እንደዚሁ አስቀምጠውላችኋል ማለት ነው። ከዛ በተቃራኒ ደግሞ like በሌላኛው side ደግሞ የችቦ ጋር፣ ያ ማለት የኦሎምፒክ ችቦ አለች አይደል? የሰላም የሀገሩ እየዞረች የምትለኮሰው፣ so እሷ ችቦ እንዴት ተጀመረች የሚለውና በየአመቱ ደግሞ እንዴት አይነት ችቦ እንትኖች ነበሩ፣ like ሰው ሲያበሯቸውም ይዟቸው የነበሩ ዲዛይኖች ነበሩ የሚለው ለየአመቱ በሙሉ የተሰሩ የነበሩትን የሚያሳዩበት ደግሞ ክፍል አለ ከዚህኛው በተቃራኒ ማለት ነው። ይሄ የምታዩት በሙሉ የዛኔ ችቦ ሲበራባቸው የነበሩ ወይ ደግሞ በየአመቱ ችቦ ሲበራ ምን አይነት ዲዛይን ነበረው የሚለው የምታዩበት ነው። እንዲሁም ደግሞ ከነዛ ደግሞ ፊት ለፊት ደግሞ እንትኖች አሉ፣ screen ኦች አሉ። So screen ኦቹ ላይ እያነበባችሁ እንዴት ተሰራ፣ ማነው ዲዛይን ያደረገው፣ ለምንድን ነው ይሄ ዲዛይን የተመረጠው የሚሉ ነገሮች የሚያሳዩ የተለያዩ ቪዲዮዎች የሚያሳዩ አሉ። So እነሱን ያያችሁ እየተማራችሁ ትሄዳላችሁ ማለት ነው። በነገራችን ላይ ችቦዎቹ በጣም የሚያማምሩ አሉ። አንዳንዶቹ በጣም ዲዛይናቸው በጣም ውብ የሆነ፣ በጣም የሚያማምሩ የሆኑ ዲዛይኖች አሉ። So እነሱ በየአመቱ ምን ይመስሉ እንደነበረ እንድታዩ ያደርጋችኋል ይሄኛው ክፍል ማለት ነው። ስለዚህ አሁን ግን የመጨረሻ ወደ ሆነው ክፍል እየሄድኩ ስለሆነ አሁን የምንሄደው ወደ አትሌቶቹ፣ የተለያዩ አትሌቶች እነሱ በስጦታ መልክ የሰጧቸው ልብሳቸው ሊሆን ይችላል፣ ማንኛውም የስፖርት አይነቶች የተያያዙ ነገሮች የሚያስቀምጡበት ክፍል አለ። እሱ ክፍል ላይ ስማቸው እየፈረሙ ምናምን ይቀመጣል። በዛ ክፍሎች ላይ ደግሞ በየአመቱ ደግሞ የተደረጉ በአመት categorize ተደርገው best የሚባሉ አትሌቶችን የእነሱን history ያለበት ክፍል አለ። ወደዛ እየሄድኩ ደግሞ የእኛን ሀገር አትሌቶች እየፈለግኩ ደግሞ እነሱን ያሳየኋችሁ እቀጥላለሁ ማለት ነው። እዚህ ጋር የምታያቸው ደግሞ በዋናነት የአትሌቶች ወይም ማንኛውም ስፖርት ተጫዋቾች ልብሳቸው እዚህ ያስቀምጣሉ። ያ ማለት ፈርመውበት የተለያየ የፈረሙባቸው ልብሶች እዚህ ይቀመጣሉ። ስለዚህ ወይ ሀገራቸውን ወክለው ወይ ደግሞ ራሳቸውን ወክለው ያንን ነገር እዚህ ያስቀምጣሉ ማለት ነው። ይሄ ቦታ ላይ ነው ይሄ የምታያቸው አሁን screen ኦች፣ እነዚህ screen ኦች በሙሉ ስለ አትሌቶች፣ ስለ ማንኛውም የስፖርት ላይ በጣም exceptional የሆነ ውጤት ያመጡ አትሌቶች የሚቀመጡበት ክፍል አይነት ነገር ነው። So እነዚህ screen ኦች ላይ የብዙ አትሌቶች ታሪክ አለ። ከነዚህ ቦታዎች ላይ ነው እንግዲህ የእኛም አትሌቶች ስማቸው ያገኘ ነው ማለት ነው። እንግዲህ እዚህ የምታዩት እንግዲህ የዓለም the greatest አትሌቶች የተባለው አንደኛው ቦታ ላይ ነው። ከነዚህ ውስጥ በጣም ከረጅም ርቀት ሯጭ ከሆኑ አትሌቶች በጣም ይሄ exceptional ተብሎ ከሚነገሩት ውስጥ ያሉት ብለው ያስቀምጧቸው ውስጥ ነው እዚህ ጋር አበበ ቢቂላ እንደምታዩት ያገኘ ነው ማለት ነው። አበበ ቢቂላ እንግዲህ ስለሱ ታሪኮች በጣም ብዙ ነገሮች ጽፈውበታል። ያ ማለት ምን ያህል ጊዜ እንደሮጠ፣ እንዴት እንዳሸነፈ፣ ምን ያህል ሜዳሊያዎች እንዳገኘ የሚያሳዩ ቪዲዮዎች እና information ኦች ያሉበት ክፍል ነው ይሄኛው ማለት ነው። እንግዲህ ከዛ በተጨማሪ ደግሞ እንግዲህ እዚች ጋር እንደምታዩት ያገኘናት አትሌት ደግሞ ደራርቱ ቱሉ ነች። ያ ማለት African two great long runners በሚል ቦታ ላይ የደራርቱ ቱሉና አንድ የሳውዝ አፍሪካዊያ አትሌት አስቀምጠው ታገኛላችሁ ማለት ነው። ስለዚህ የእሷም እንደዚሁ ቪዲዮዎች አሉት፣ ፎቶዎች አሉት። ከዛ በተጨማሪ ደግሞ እንግዲህ ያው አንበሳው አትሌታችን የቀነኒሳ ነበረ እዚህ ማለት ነው። ቀነኒሳም እንደዚሁ በእሱ በሩጫው ጊዜ ያገኛቸው achievement ኦች በሙሉ በመጥቀስ ያስቀመጡበት የሆነች part አለች። ስለዚህ እሱም በጣም ምርጡ አትሌት፣ ኢትዮጵያን ምርጥ አትሌት በሚል የሆነ ቦታ ላይ ተቀምጧል ማለት ነው። ሌላው ደግሞ አንድ በጣም ካስገረመኝና አንድም ካገኘኋት ደግሞ ሌላ ሰው ደግሞ አልማዝ አያና ነች። ስለዚህ አልማዝ አያና ደግሞ በ22 ዓመቷ world record የሰበረች አትሌት ብሎ የሆነ ክፍል ላይ አስቀምጧታል ማለት ነው። ስለዚህ ስለ እሷም እንዲሁ የፎቶዎቿ ትንሽ short description ወይም ታሪኳ እንዲሁም ደግሞ ስታሸንፍ የነበረውን ቪዲዮ የሚያሳይ screen አለ ማለት ነው። ስለዚህ እንደዛ አይነት ነገር ስታገኙ ደግሞ በጣም ደስ ይላል። እኔ እዛውም በጣም ደጋግሜ እያየኋቸው ነበረ ማለት ነው። ሙዚየሙ እንግዲህ በጣም ብዙ ተጨማሪ እና የሚጎበኙ ቦታዎች አሉት። ነገር ግን እዚህ ያለው ነገር ሙሉውን ማቅረብ በጣም ረጅም ጊዜ ስለሚወስድ እንግዲህ የሙዚየሙ ጉብኝታችን እዚህ ጋር ገታ እናደርገዋለን ማለት ነው። እንግዲህ የዛሬ ቪዲዮአችን እዚህ ላይ ጨርሰናል ማለት ነው። በቀጣይ ሌላ ተጨማሪ ቪዲዮዎች እየሰራሁላችሁ እመለሳለሁ። ነገር ግን በዛሬ ቪዲዮአችን እንግዲህ ስለ ዓለም ኦሎምፒክ እንዲሁም ደግሞ ስለኛ አትሌቶች እነሱም ዓለም መድረክ ላይ ምን ያህል ቦታ እንደተሰጣቸው ወይ ደግሞ ምን ያህል ዓለም ላይ like ምን ያህል ታዋቂ ናቸው የሚለው ወይ ምን ያህል ቦታ እንዳላቸው ለማሳየት ሞክሬያለሁ ማለት ነው። ስለዚህ ቀጣይ ሌላ ቪዲዮአችን ደግሞ እንዲደርሳችሁ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ይሁንላችሁ። ቻው።